በቅብብል ታሪክ የደረሰኝ።
ሰላም፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ከረማችሁ? ሰላም፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንዴት ነው ሰንበት? እንዴት አለፈ? ሁሉ ሰላም? ይህ ጥቁር ኪስ የምታዩት ከጉራጌ ክልል ነው። እሁድ ዕለት አንድ የመጣች እህት መታ ነበረ፣ ይዛልኝ የመጣችው። ጤፍ የለኝም ነበር። ጤፍ ሳስመጣ ይሄንንም በዛው አስመጣው ማለት ነው። ባለፈው አመት ትንሽዬ ወድቄ እግሬን አሞኝ ነበር እና አምቾ አምቾ ታውቃላችሁ? አምቾ መድኃኒት ነው፣ ቆንጆ ነው ብለው ዘመዶቼ ጉራጌዎቼ አምቾ ላኩልኝ። እንዴት እንደምበላ መድኃኒዓለም የሚያውቀው። በጣም ይመራል ብለውኛል። ያው መድኃኒት ይመራል ብሎ ፈርቼዋለሁ። እንደምታዩት በላስቲክ እንዴ ታስሮ ምናምን የመጣ፣ ያው ንፋስ ሲነካው የሚጠቁር ነገር ነው። እንዲህ በላስቲክ ታሽጎ እዛም እኮ ብዙ ነው በጣም። እስኪ ሁለቱን እንኳን ሰርቼ ወይኔ ጉዴ ፈራሁት ፈራሁት በጣም። አምቾ ድሮ እናቴ ቀቅላ የምንበላው ይሄ መድኃኒቱን አይደለም፣ ያኛው ይጣፍጣል። እኔ እሱን ነው የማውቀው። ይሄ ግን እንደ መድኃኒት ለሚጠቀሙት ትንሽ ይመራል ብለው አስፈራርተውኛል። እኔ እንዴት አድርጌ እንደምበላው የሆነ ስኳር ወይ ማር ምናምን ጨማምሬበት እበለዋለሁ ብዬ ገምታለሁ እንጂ በጣም ነው የፈራሁት። ማርያምን በጣም ነው የፈራሁት። እሺ ሁለት አወጣለሁ። ያው ንፋስ ሲነካው በጣም ይጠቁራል። ቶሎ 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 ብዬ ቆራርጬ ቀቅለዋለሁ ማለት ነው። ከእናንተ ጋር አብሬ ልክፈተው። በስመ አብ ወወልድ። ከእናንተ ጋር አብሬ ልክፈተው። ይሄ ንፋስ እንዳይገባበት እስር አድርጋችሁ፣ በጣም ትልቅ ነበር። እነሱ ናቸው እንደዚህ በቢላ ቆራርጠው የላኩልኝ። ንፋስ ሲነካ ወደ በእጃችሁ እየላጣችሁት ይጠቁራል። በቪዲዮ አረ ይሄ ነገር ምንድን ነው አምቾ ነው ወይ ብሎ በቪዲዮ ደውለው አረ እኔ አላቅም ይሄ ነገር ምንድን ነው እያልኩ ነበር። ደውዬ ስጠይቅ አምቾ ነው ተባለና አረ ተቋጠ እንደዚህ ንፋስ እንዳይገባበት ንፋስ ሲገባበት ይጠቁራል አሉ። እንደዚህ አድርጌ ይሄ መቼም ይሄ ቢላ ይችላል። እንደምታዩት ውስጡ ነጭ ነው፣ ግን ራሳችሁን እንትን ስትሉት ወዲያው ይጠቁራል እና ቶሎ ቶሎ ልላጠውና ልቀቅለው። ወይኔ ጌታ ሆይ አደራ፣ እንዴት ነው የምበላው? የሚመር ከሆነ እግዚአብሔር ይስጣችሁ፣ መድኃኒዓለም ይስጣችሁ። እንግዲህ ኢትዮጵያ መጥቼ ደግሞ ዋጋችሁን ለመክፈል ያብቃኝ።
የቆጮ ስር ዘመዶቼ ግን አስፈራርታኛለች አቶ ቲጂ። እንዴት አድርጌ ይመራል ትለኛለች። እኔ በልቼው ስለማላቅ ያኛውን ድሮ በሕፃንነታችን እናቴ ገጠር ይዛ ስትመጣ አምቾ ይዛ ትመጣና አምቾ ተቀቅሎ እንበላ ነበር። እሱ ነው ወይ ስላት፣ አይ ይሄ የመድኃኒቱ ስለሆነ ይለያል አለች። እሺ ለማንኛውም እንዲህ ልክተፈውና አብረን እንበለዋለን። ለማንኛውም እና ለስብራት ለምናምን ቆንጆ ነው ብለው ያው ልከውልኛል። እኔ ጉልበቴ ባለፈው ወድቄ ይሄ ይጠቅምሻል ብለው ልከውልኛል። እንግዲህ እስቲ በልተን እንብላውና እንቀቅለው እንቀቅለው። እንደ ድንች መጀመሪያ መታጠብ አለበት። ወይ ጉሬ ወይ ጉሬዎች ዘመዶች እንዴት ነው የምትበሉት? ኢትዮጵያ ስልክ ብደውል አረ እንዴት አድርጌ ልስራው ብል የሚያነሳልኝ ጠፋ። እኔ በራሱ እሰራዋለሁ። አሁን እንደ አጃ ልስራው እያልኩ ነው፣ ግራ ገባ። እስኪ ለማንኛውም ንቀቅለውና እናያለን። ይቀቀልና እንደ ድንች ይጠቀመዋል። ድንች ድንች ውስጡ ነጭ ነው፣ ከላዩ ነው የሚያስፈራ። ቆጮዬ ቆጮ አይደለች? ከቆጮ ከኮባው የመጨረሻው ማለት ነው። ቆጮ ቆጮ ነው የሚሸተው። እስቲ መጨረሻውን እንዴት አድርጌ እንደምሰራ አብረን እናያለን። እንዴት አድርጌ እንደምበላው አብረን እናያለን። እንግዲህ ቆዳውን ስትልጡ የነብር ቆዳ ይመስላል። ያምቾ ቆዳ ነው ማለት ነው። የነብር ቆዳ ይመስላል። ዥንጉርጉር ዥንጉርጉር ጉርጉር ለስብራት ለምናምን በጣም ይጠግናል አሉ። ስብር ያለውን ጥግን ያደርጋል ብላለች። እና እንመለሳለን። ሲበስል አብረን እንገናኛለን። ቶሎ ይበስላል ብዬ ገምታለሁ። ስራ ከመሄዴ በፊት ከበሰለ ጥሩ ነው። እንደዚህ መራል የተባለውን አብረን እናያለን። እሺ የበሰለው እንደምታዩት እየበሰለ ነው። የሆነ ሰማያዊ ነገር እየሆነ ነው። ይቀረዋል መሰለኝ። እስቲ ትንሽ በቢላ ቆረጥ ላድርገውና ልቅመስ። ጉዴ ነው ጉዴ ጉዴ ጉዴ። ምንም ይመራል ያሉት ግን የሚመር ነገር የለም።
ጨው ልጨምርበት መሰለኝ። ዝም ብለው ነው ያስፈራሩኛል። ኧረ አይመርም እናቴ። ጨው ይፈልጋል፣ ጣዕምም የለም። አንቺ ትይዤ በስመ አብ በጣም ነው እኮ ያስፈራራችን። በጣም ይመራል ብላ ምንም በቃ ቀቅሎ መብላት ነው። ምንም አይመርም። የድሮ አምቾ ነው። ስለዚህ መቀመሙ ምናምን ትቼዋለሁ። ጨው አድርጎ መብላት ምንም አይመርም። በጣም ፈርቼው ነበር ይመራል ስትለኝ፣ እስማ ምንድን ነው የማደርገው ከመረረ እንዴት አፌ ውስጥ ከቷለሁ ብዬ ፈርቼ ነበር። ምንም የሚመር ነገር የለም። እንደምታዩት አምቾ እስማ ድንች ስኳር ነው። ሰዓት ይፈልጋል እንጂ ቶሎ አይበስልም። ጨው አረግበታለሁ። ጨው እሺ። አምቾ በስሏል። ምንም የሚመር ነገር የለውም። እናንተ ሰዎች ዝም ብላችሁ ነው ሰው የምታስፈራሩት። ጨው አድርጉበት በቃ። ብዙ ሰዓት ማብሰል ከፈለጋችሁ ብዙ ማብሰል ነው እንጂ ምንም የሚመር ነገር የለም። በበኩሌ አላየሁበትም። ዝም ብላችሁን ያስፈራራችሁ አምቾ ያ ንፋስ አይወድም እንጂ ይጠቁራል ወዲያው እንደምታዩት። እንደ apple ማለት ነው። እንዳይጠቁር የሆነ orange juice ምናምን ማድረግ አለብን ማለት ነው። ለሌላ ጊዜ የወይራ ዘይት አፈስበታለሁ። እሺ፣ የወይራ ዘይት ትንሽ አፈስበታለሁ ሳይበዛ። ከዛ ምን አደርግበታለሁ መሰላችሁ? ቁንዶ በርበሬ ከላይ ቁንዶ በርበሬ አደርግበታለሁ። ሲበላ ደስ እንዲል ማለት ነው። ይህን ይመስላል አምቹ። ምንም አይመርም። አታስፈራሩ፣ እንብላበት። በጣም ነበር የፈራሁት ይመራል ሲሉኝ። አምቾ ይሄ ነው። ያ እንደ ድንች ቀቅላችሁ መብላት ነው። አምቾ የምትወዱ ሰዎች ይህን ይመስላል የዛሬ ቪዲዮ። አምቾዬ ከገጠር ድረስ የመጣልኝ አምቾ እግዚአብሔር ይስጥልኝ። የሰጣችሁኝ ዘመዶቼ አመሰግናለሁ። ድንች ስኳር ይመስላል። የስራሽን ይስጥሽ ትጂ እንዳስፈራርተሽን ምንም አይመርም እናቴ። ሰላም ሁኑ። ሰላም ያገናኘን። እኔ አምቾ ሳይበርድ ልብላ። እሺ፣ ቻው ቻው።
በቅብብል ታሪክ የደረሰኝ።